ጥበቃ ስራ እንደሚሳተፉ የእርሻና ተፈጥሮ ሀብት ሚኒስቴር የሕዝብ ግንኙነት ኃላፊው አቶ አለማየሁ ብርሃኑ ለኢትዮጵያ ዜና አገልግሎት ተናግረዋል። በዘንድሮ የተፈጥሮ ሀብት ጥበቃ ስራም ከ9,000 በላይ የማህበረሰብ ተፋሰሶችን ለማልማት የቅድመ ዝግጅት ስራው መጠናቀቁን ገልጸዋል።
በክልሎች ደረጃ በዞን፣ በወረዳ እስከ ቀበሌ ድረስ ባለሙያዎች የሰለጠኑበት ሁኔታ ነው ያለ። ስለዚህ ተፋሰስን ስንለይና በተፋሰስ ልማት ላይ ስናሰማራ ሳይንሳዊ በሆነ እውቀትን ማዕከል ያደረገ ስራዎች ናቸው ሊሰሩ ይገባል ተብሎ ወደ ስራ የተገባው። የተፋሰስ ልየታ ጋር ተያይዞ የስነ አካላዊና ስነ ህይወታዊ ስራዎችም አብሮ ስለሚሰሩ እነዚህ ነገሮች በእውቀት የታገዙ ሳይንሳዊ በሆነ መንገድ ተለይቶ ሊሰሩ ይገባል በሚል ታሳቢ ተደርጎ ነው።
ባለፉት ዓመታት በተከናወኑ የተፈጥሮ ሀብት ልማት ስራዎች የተራቆቱ አካባቢዎች እንዲያገግሙ ከማስቻል በላይ ለወጣቶቹ የስራ ዕድል እንዲፈጠር ምቹ ሁኔታ መፍጠሩን አቶ አለማየሁ ተናግረዋል።
ያስገኘው ጠቀሜታ የተጎዱ መሬቶች መልሰው አገግመዋል፣ በተጨባጭ ማለት ነው። ከዛሬ 10 ዓመት በፊት ገላጣ የነበሩ፣ መጠለያ አጥቶ እንስሳት፣ የዱር አራዊት እና ሌሎችም ሲኮበልሉ የነበሩ፣ ምርትና ምርታማነት ደግሞ ከአፈር መከላት ጋር ተያይዞ እጅግ እየቀነሰ በነበረበት ጊዜ የተፋሰስ ልማት ስራዎቻችንን አጠናክረን በተከታታይ በመስራታችን የደረቁ ምንጮችና ወንዞቻችን እንደገና የጎለበቱበትና አቅም የፈጠሩበት ሁኔታ እንዳለ ያየንባቸው ሁኔታዎች አሉ።
ካገገሙ ቦታዎች መካከል በተያዘው ዓመት ብቻ ከ55 ሺህ ሄክታር በላይ መሬት ላይ 3000 ስራ አጥ ወጣቶችና ሴቶችን በማደራጀት ያገገሙ ተፋሰሶችን አልምተው እንዲጠቀሙ እንደሚደረግም ተናግረዋል። ተራራማ አካባቢዎችን እንዲያገግሙ በመደረጉም ውሃን በማመንጨት ለመስኖ ስራዎችም ትልቅ እገዛ ማድረጋቸውን አቶ አለማየሁ ገልጸዋል። ለረጅም ዓመታት ተራቁተውና ተጎድተው በቆዩ አካባቢዎች ላይ በተሰራው ስራ በምስራቅና ምዕራብ ሐረርጌ፣ በትግራይ፣ በአማራና በደቡብ ክልሎች የተለያዩ አካባቢዎች የተገኘውን ውጤት ወደ ሌሎች አካባቢዎች ለማስፋት እየተሰራ እንደሚገኝ ጠቁመዋል። ባለፈው በጀት ዓመት ከ2 ሚሊዮን በላይ ሄክታር መሬት የስነ አካላዊ የአፈርና ውሃ ጥበቃ ስራ ማከናወን